ሚሊዮን መጻሕፍት ለሚሊኒየሙ ትውልድ በሚል መሪ ሀሳብ ለአንድ ወር የሚቆየው ለአብርሆት ቤተ መጻሕፍት መጻሕፍትን የማሰባሰብ መርሃ ግብርን ተከትሎ በርካታ ተቋማትና ግለሰቦች ምላሽ እየሰጡ ነው። የኢትዮጵያ ዜና አገልግሎት ከሰራተኞቹ፣ ከባለድርሻ አካላትና ከኪነ ጥበብ ባለሙያዎች ያሰባሰበውን ከ5000 በላይ መጻሕፍት ድጋፍ አድርጓል። የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ አቶ ሰይፈ ደርቤ በመጀመሪያው ዙር ከ5000 በላይ መጻሕፍት የተሰበሰበ ሲሆን በሁለተኛው ዙርም ባለድርሻ አካላትን በማሳተፍ መጻሕፍትን እናሰባስባለን ብለዋል።
ወጣቱ ትውልድ ኢትዮጵያን ለመገንባት በሚደረገው ትግል ውስጥ በእውቀት ጎልብቶ አሻራውን ማኖር እንዲችል የሚያደርጉ መጽሐፍትን 5000 ያህል ቁጥራቸው እና አሁንም እየመጡ ያሉ ደግሞ ሌሎች መጽሐፎች ስላሉ በመጀመሪያው ምዕራፍ ግን 5000 መጽሐፍቶችን አምጥቶ ነው ዛሬ ለማስረከብ እዚህ የተገኘው። የጀመርናቸውን ስራዎች በተቋሙ ሰራተኞች ብቻ ሳይሆን የኢትዮጵያ ዜና አገልግሎት ያፈራቸው ታላላቅ ደራሲያንም ጭምር ስላሉ እነሱን አማክለን ጋዜጠኞቻችንንም በየክልሉ ያሉ ሰራተኞቻችንም ጭምር እንዲሳተፉበት አድርገን ሁለተኛው ምዕራፍ የምናስቀጥል ይሆናል።
አሁን ላይ ለቤተ መጻሕፍቱ ድጋፍ የተደረጉ መጻሕፍት ኪነ ጥበብ፣ ጋዜጠኝነት፣ ማህበራዊና ኢኮኖሚያዊ ርዕሰ ጉዳዮች ላይ ያተኮሩ ስለመሆናቸውም ዋና ስራ አስፈጻሚው አንስተዋል።
ኪነ ጥበብ ላይ ያተኮሩ፣ ሕክምና ላይ ያተኮሩ፣ የጋዜጠኝነትና የተግባቦት ስራዎች ላይ ያተኮሩ፣ ኢኮኖሚያዊ ጉዳዮች፣ ፖለቲካዊ ጉዳዮች፣ ማህበራዊ ጉዳዮችን ያካተቱ ረጅም እድሜ ያላቸው ኢትዮጵያ ዜና አገልግሎት 1934 የተቋቋመ ከመሆኑም አኳያ ከዛ ጊዜ ጀምሮ የተከማቹ በተለያየ መልኩ የተገኙ መጽሐፎች ጭምር ስለሆኑ እነዚህን አበርክተን ለወጣቱ እንዲያነባቸው በማድረጋችን ኩራት ብቻ ሳይሆን እንደ እድል እንቆጥረዋለን።
መጽሐፍት የሳሎን ማጌጫ ተደርገው ተቀምጠው ይስተዋላሉ ያሉት ለኢትዮጵያ ዜና አገልግሎት መጽሐፍትን ድጋፍ ያደረጉት አርቲስት ደበበ እሸቱ መጽሐፍት እንዲነበቡ ለማድረግ አብርሆት ቤተ መጻሕፍት ምቹ ሁኔታን ስለፈጠረ በቤታችን ያሉትን መጽሐፍት በማምጣት ተቋሙን ማደራጀት የሁሉም ኃላፊነት ሊሆን ይገባል ብለዋል።
ይህ ግዙፍ የሆነ ቤተ መጻሕፍት በመቋቋሙና ያለንን እያመጣን ለትውልድ እንድናስተላልፍ ማድረግ እንድንችል እድሉ ስለተፈጠረ በቤታችን ያሉትን የማንጠቀምባቸውን ግን ዝም ብሎ የተቀመጡ መጽሐፍትን፣ ያልታተሙ ግን ልናሳትም አቅም የተሳነንን በጽሁፍ ደረጃ ያሉትንም ቢሆን እስኪታተሙ ድረስ ወደዚህ በማምጣት ይህንን ቤተ መጻሕፍት ማደርጀት የእያንዳንዱ ዜጋ የውዴታ ግዴታ ነው።
መጽሐፍቱን የተረከቡት የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ የኢትዮጵያ ዜና አገልግሎት ላበረከተው አስተዋጽኦ አመስግነው መጽሐፍትን ስንለግስ አንባቢና በእውቀት የተገነባ ትውልድን መፍጠር እንደሚቻል አስበን መጽሐፍትን ሌሎችም በስጦታ እንዲያበረክቱ ማድረግ አለብንም ብለዋል።
ያለንን ብቻ ሳይሆን የሌለንን መጽሐፍት ሁሉ ወደዚህ የአብርሆት ቤተ መጽሐፍት ስናስገባ ዋናው ቁም ነገር ሰዎች አንብበው ተረድተው ራሳቸውን ሀገራቸውን ከፍ ወዳለ ነገር እንዲያመጡ ነው ማለት ነው። So ያነበበ ማህበረሰብ፣ ያነበበ ግለሰብ ሀሳብ ይኖረዋል። ስለዚህ መጽሐፍትን እናንብብ፣ መጽሐፍትን እናስነብብ፣ መጽሐፍትን እንስጥ፣ መጽሐፍትን ሌሎችም እንዲሰጡ እናድርግ።
የአብርሆት ቤተ መጻሕፍት ከ4 ሚሊዮን በላይ መጽሐፍት የመያዝ አቅም እንዳለው በመርሃ ግብሩ ላይ ተመላክቷል።